ከታሪክ መዛግብት። ይህ ከታሪክ መዛግብት የተሰኘ ፕሮግራማችን የተለያዩ የሀገራችን ጸሐፊዎች የጻፉትን፣ ታላላቅ የክስታኔ ጉራጌ ተወላጆች የሰሩትን ታሪክና ተያያዥ የሆኑ የክስታኔ ባህልና እሴቶቻችንን እያስቃኘን በኬርታ ግሎባል ሳውንድ አማካኝነት ወደ እናንተ የምናደርስበት ፕሮግራም ነው። እንድትከታተሉን በአክብሮት እንጋብዛለን። ኬርታ ግሎባል ሳውንድ። ከታሪክ መዛግብት። ሰላም ጤና ይስጥልን ውድ የኬርታ ግሎባል ሳውንድ ተከታታዮች፣ ሰላምታችን በያላችሁበት ይድረስ። ኬርታ ግሎባል ሳውንድ በመላው ዓለም የክስታኔ ባህልና ቋንቋን ለማስተዋወቅ በሀገርና በውጭ በሚኖሩ የክስታኔ ጉራጌ ተወላጆች በሰፊው እየተንቀሳቀሰ ይገኛል። Subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ኬርታ ግሎባል ሳውንድ። ከታሪክ መዛግብት።
አባታችን በሰማያት ያለህ ተለይቶ ይሞገስ ክቡር ስምህ ከሰማያት ከላይ ከጸባዖት ወርዶ ከመቤቴ ከድንግል ማርያም ተወልዶ።
ሰላም ጤና ይስጥልን ውድ የኬርታ ግሎባል ሳውንድ ከታሪክ መዛግብት ተከታታዮች፣ ያለፈው እሁድ በመላው ዓለም የሚገኙ የኦርቶዶክስ እምነት ተከታዮች ዘንድ ሆሳዕና በታላቅ ድምቀት ተከብሮ አልፏል። ሆሳዕና በሀገራችን በኢትዮጵያ በሁሉም ከተሞች በድምቀት ይከበራል። በድምቀት ከሚከበርባቸው ከተሞች ውስጥ አንዱ የሆነው የክስታኔ ጉራጌ ምድር ነው። በክስታኔ ጉራጌ ምድር ላይ ሆሳዕና ሲከበር አንድም ሰው ቤቱ የቀረ የሌለ እስኪመስል ድረስ ምዕመኑ በነቂስ ወደ ቤተ ክርስቲያን በመሄድ ሆሳዕናን ያከብራል። ሆሳዕና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ውስጥ ከስምንቱ የዐቢይ ጾም እሁዶች አንዱና የመጨረሻው ሳምንት ተብሎ የሚጠራው ከትንሣኤ ቀድሞ የሚገኝ ከሕማማቱ መግቢያ ዋዜማና ኢየሱስ ክርስቶስ በአህያ ውርንጭላ ላይ ተቀምጦ ወደ ኢየሩሳሌም የገባበት ቀን ነው።
ስለኔ ብዙ አየ ስቃይ እዝራ በመሰንቆ ዳዊት በበገና ያከበረ አምላክ ይድረስ ምስጋና። አሜን።
ሰሙን ወይም ሰመነ ስምንት አደረገ ከሚለው የግዕዝ ግስ የተገኘ ቃል ሲሆን ትርጉሙም ሳምንት፣ ስምንት ማለት ነው። ሕማማት ቃሉ ሐመ ታመመ ከሚለው የግዕዝ ግስ የተገኘ ሲሆን ትርጉሙም ብዙ ሕማምን ያመላክታል። ሰሙነ ሕማማት ስንል የሕማም ሳምንት ማለታችን ነው። ይኸውም ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ የሰውን ዘር ሁሉ ከዲያብሎስ ባርነት ነፃ ለማውጣት ሲል የተቀበለውን መከራ የምናስብበት ወቅት ነው። ሰሙነ ሕማማት ከዕለተ ሆሳዕና ሰርክ እስከ ትንሣኤ ሌሊት ያለውን ጊዜ ያጠቃልላል። ዕለታቱ በዓመተ ኩነኔ ወይም የዓመተ ፍዳ ምሳሌዎች ናቸው።
ክርስቲያኖች የክርስቶስን ውለታ እያሰቡ እጅግ በሚያዝኑበት፣ በሚያለቅሱበት፣ የሚሰግዱበት ቤት ንብረታቸውን ትተው ከሌላው ቀናትና ጊዜያት በተለየ መልኩ በቤተ ክርስቲያን ተሰባስበው እግዚአብሔርን የሚማጸኑበት፣ ጠዋት ማታ ደጅ የሚጠኑበት፣ ኃጢአታቸውን ለካህን የሚናዘዙበት በዓመት አንድ ጊዜ ብቻ የሚገኝ ልዩ ሳምንት ነው። በሃይማኖቱ የጸናው በፈሪሃ እግዚአብሔር ታንጾ ያደገውም የክስታኔው ጉራጌ ማህበረሰብም በየአካባቢያቸው ባለ ደብር እየሄዱ ሕማሙን እያሰቡ ስግደትን ያከናውናሉ። በዚህ ሳምንት ብዙ አዝማድ ወይም የምግብ አይነቶች አይበሉም።
ጌታ በምን ልመልሰው የእሱን ውለታ? ሃሌ ሃሌሉያ ለታረደው ጌታ።
በሰሙነ ሕማማት የሚገኙ ዕለታትና ስያሜያቸው፣ ሰኞ፣ ይህ ዕለት በአንጾተ ቤተ መቅደስ የቤተ መቅደስ መንጻትና መርገም በለስ የተፈጸመበት ዕለት ነው። ወንጌላዊው ቅዱስ ሉቃስ ለአንድ ሰው በወይኗ አትክልት የተተከለች በለስ ነበረችው፣ ፍሬውም ሊፈልግባት ወጥቶ ምንም አላገኘም በማለት በበለስ ስለተመሰለው የሰው ልጅና በንስሐ ተመልሶ በሕይወት መኖር እንደሚገባው እግዚአብሔር ኢየሱስ ክርስቶስ ማሳሰቡን ያስረዳል። በለሷ እንደጠወለገች እንደጠቆረች ሁሉ ንስሐ አልገባም አልመለስም የሚሉም የምግባር ፍሬ ባለማፍራታቸው እንደሚቆረጡ እንደዚሁ ወደ እሳት እንደሚጣሉ መጽሐፍ ቅዱስ በግልጽ ይናገራል። በለስ የተባለችው ቤተ እስራኤል፣ ፍሬ የተባለ ደግሞ ሃይማኖት ምግባር ነው። ሁላችንም ቤተ እስራኤላውያን ፍሬ ሃይማኖትና ምግባር አስተባብረን ይዘን መገኘት ይገባናል። ፍሬ አልባ እንዳንሆን ጌታ ሲመጣም እንዳናፍር የመጽሐፍ ቃል መፈጸም ይጠበቅብናል።
አዛኝቷ ማርያም እናታችን አደራሽን ድንግል የጌታዬ።
ዕለተ ስሉስ ወይም ማክሰኞ፣ ይህ ቀን ጌታችን ሰኞ በተናገረው ባደረገው ላይ አይሁድ ጥያቄ ያቀረቡበት እርሱም መልስ በመስጠት ያስተማረበት ዕለት ነው። በዚህ ምክንያት የጥያቄ እና የትምህርት ቀን በመባል ይታወቃል። ጥያቄውም ጌታ ባደረገው አንጾተ ቤተ መቅደስ ምክንያት ለጸሐፍትና ፈሪሳውያን ይኸውም ትምህርት ማስተማር፣ ተአምራትን ማድረግ፣ ገበያ መፍታት በባለስልጣን ታደርጋለህ፣ ይህንን ስልጣን ማን ሰጠህ የሚል ነበር። ጌታችን እውነት እላችኋለሁ ቀራጮችና ጋለሞቶች ወደ እግዚአብሔር መንግሥት መግባት ይቀድሟቸዋል ሲል አስተምሯል። ዕለተ ረቡዕ፣ ይህ ዕለት ደግሞ የአይሁድ ቃል ሊቃነ ካህናት ጸሐፍት ጌታን እንዴት መያዝ እንደሚችሉ ምክር የመከሩበት ቀን ነው። በዚህ ምክንያት ዕለቱ የምክር ቀን በመባል ይጠራል።
ከድንግል ማርያም ተወልዶ በመስቀል ላይ ለኃጢአቴ ቤዛ ሆነ። አባታችን በሰማያት ያለህ ተለይቶ ይሞገስ ክቡር ስምህ ከሰማያት ከላይ ከጸባዖት ወርዶ።
ዕለተ ሐሙስ ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ በዚህ ዕለት ፍጹም ሰው ፍጹም አምላክ መሆኑን ለመግለጥና ለአርአያነት ሲጸልይ በማደሩ ምክንያት ዕለቱ ጸሎተ ሐሙስ በመባል ይታወቃል። ትህትናንና ፍቅርን እንደዚሁ የአገልግሎት ትርጉም ለማስረዳትና ለማስገንዘብ ጌታችን የደቀ መዛሙርቱን እግር በማጠቡ ዕለቱ ዕጽበተ ሐሙስ በመባልም ይጠራል። ከቀኑ 9 ሰዓት ዲያቆኑ ሁለት ኩስኩሶችን ውሃ ሞልቶ ያቀርባል። አንዱ ለእግር፣ አንዱ ለእጅ መታጠቢያ።
ጸሎተ አኩቴት በመባል የሚታወቀው የጸሎት አይነት ይጸለያል። ወንጌል ተነቦ ውሃው በካህኑ በሊቀ ጳጳሱ ይባረክና የሕጽበተ እግር ስርዓት ይከናወናል። ይኸውም ጌታችን የደቀ መዛሙርቱን እግር በማጠቡ ያሳየው የተግባር ትምህርት ለማሳየት ነው። ከውሃው በተጨማሪ የወይራና የወይን ቅጠልም ለስርዓተ ሕጽበቱ ማስፈጸሚያ እንጠቀምበታለን። ጸሎተ ሐሙስ በቤተ ክርስቲያን በርካታ ስያሜዎች አሉት። የዓለም መድኃኒት ኢየሱስ ክርስቶስ ሥጋን የተዋሃደ አምላክ መሆኑን ለመግለጥና ለአርአያነት ጠላቶቹ መጥተው እስኪይዙት ድረስ ሲጸልይ ያደረበት ቀን ነውና ጸሎተ ሐሙስ ይባላል። ጌታችን በዚህ ዕለት የደቀ መዛሙርቱን እግር በፍጹም ትሕትና ዝቅ ብሎ አጥቧል። ይህም ኢየሱስ ክርስቶስ የዓለምን ሁሉ ኃጢአት ለማጠብ የመጣ የንጽሕና የቅድስና አምላክ መሆኑን ያጠይቃል። ስለዚህ ዕለተ ሕጽበተ ሐሙስ ይባላል። ይህንን ለማስታወስ ዕለተ ሐሙስ ሊቃነ ጳጳሳት፣ ቀሳውስት በመካከላችን ተገኝተህ የእኛንና የሕዝብን ኃጢአት እጠብ፣ እኛንም ያንተ አርአያ ተከትለን ልጆቻችንን እግር እናጥባለን ሲሉ በቤተ ክርስቲያን የተገኙትን ምዕመናን እግር በወይንና በወይራ ቅጠል ያጥባሉ። ክቡራትና ክቡራን፣ በክስታኔ ጉራጌ ማህበረሰብ ዘንድ ትልቅም ይሁን ትንሽ፣ ሀብታምም ይሁን ድሃ ከቤቱ የመጣውን እንግዳ አክብሮ ዝቅ ብሎ እግር አጥቦ የሚተኛበትን መደብ ለእንግዳ ለቆ መሬት በመተኛት በትህትና ያለውን አካፍሎ ቤቱ የመጣውን እንግዳ በደስታ ይሸኛል። ይህንን ምግባር የክስታኔው ማህበረሰብ እንዴት ከፈጣሪው ጋር ከፍተኛ ቁርኝት እንዳለው ማሳያ ነው።
ማርያም አታልቅሺ እናቴ ልሰዋ ልኮኛል።
ከቅዳሜ በፊት ከሐሙስ በኋላ ዕለተ ዓርብ የሚገኘው በጌታችን በመድኃኒታችን ኢየሱስ ክርስቶስ በስቅለተ ሞቱ ዲያብሎስን ድል የነሳበት መልካሙ ዓርብ ነው። ሐዋርያው ቅዱስ ጳውሎስ አውቀውስ ቢሆን የክብርን ጌታ ባልሰቀሉት በማለት እንደተናገረው ይህ ዕለት የአይሁድ ካህናት ንጹሕና ጻድቅ የሆነውን ጌታ ያለ በደሉና ያለ ጥፋቱ በሐሰት ወንጅለው የሰቀሉበት፣ ጌታችንም በፈቃዱ በመስቀል የተሰቀለበት ዕለት ነው። ይህ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ የዓለም ሁሉ መድኃኒት ለአዳም ልጆቹ ሲል በመልዕልተ መስቀል በቀራንዮ አደባባይ ተሰቅሎ መዋሉን የምናስብበት ታላቅ ቀን ነው። በዚያን ጊዜ አሳልፎ የሰጠውን ይሁዳ እንደተፈረደበት አይቶ ተጸጸተ። 30ውንም ብር ለካህናት አለቆችና ለሽማግሌዎች መልሶ ንጹሕ ደም አሳልፌ በመስጠቴ በድያለሁ አለ። እነርሱም እኛስ ምን አግዶን፣ አንተው ተጠንቀቅ አሉ። ይሁዳም ብሩን በቤተ መቅደስ ጥሎ ሄደና ታንቆ ሞተ። የካህናት አለቆችም ብሩን አንስተው የደም ዋጋ ነውና ወደ መባ ልንጨምረው አልተፈቀደም አሉ። ተማክረውም ለእንግዶቹ መቃብር የሚሆን የሸክላ ሰሪ መሬት ገዙበት። ስለዚህም ያ መሬት እስከ ዛሬ ድረስ የደም መሬት ተባለ። ዕለተ ዓርብ እኛ የሰው ልጆች በዘር ኃጢአት ቁርኝነት እንኖርበት የነበረው የጨለማን ሕይወት ያከተመባትና ፍጹም ድህነት ያገኘንበት ታላቅ ዕለት ናት። ክርስቲያኖች ሁልጊዜም ዕለተ ዓርብ ሲመጣ የክርስቶስን ሕሙማን ስቅለቱንና ሞቱን የምናስብበት ጊዜ ነው። በሮማውያን ሕግና ስርዓት መስቀል የወንጀለኞች መቅጫ ምልክት፣ የሕይወት መቅጫ አርማ ሆኖ ሳለ ለእኛ ግን የዲያብሎስ ድል መንሻ ስላደረገው በስቅለቱና በሞቱም ሕይወትን ስላገኘው በዚሁ ምክንያት ዕለቱ መልካም ዓርብ በመባል ይታወቃል።
የደውያን አበ እግዚአብሔር ሃሌሉያ። ኢትዮጵያ ታበጽሕ እደዊሃ አሜን። አርነት አወጣኝ ቀራንዮ ላይ፣ ስለ እኔ ብዙ አየ ስቃይ። ዕዝራ በመሰንቆ ዳዊት በበገና ያከበረ አምላክ ይድረስ ምስጋና። አሜን።
ክቡራትና ክቡራን ውድ የኬርታ ግሎባል ሳውንድ ከታሪክ መዛግብት ተከታታዮች፣ ከዕለተ ሆሳዕና ጀምሮ እስከ ስቅለተ አርብ ድረስ ያዘጋጀንላችሁ መሰናዶ በዚሁ ተጠናቋል። ያዘጋጀውላችሁ ትዕግስት ጋሪ ነበርኩ። በቀጣይ በትንሣኤ ፕሮግራም እስክንገናኝ በያላችሁበት ሰላምና ፍቅር ከእናንተ ጋር ይሁን። መልካም በዓል። ኬርታ ግሎባል ሳውንድ፣ ትልቅ ነበርን፣ ትልቅም እንሆናለን። Subscribe፣ like፣ share በማድረግ አብሮነታችሁ አይለየን። ሰላም።